I thank you.
ያኛው ፓን አፍሪካኒዝምን በልኩ ተረድቶት አፍሪካዊ ሞገስ ተላብሶ ለዓለም ይታያል። ይሄኛው ዓለም የተገላገለውን ከላዩ ላይ ቆርጦ የጣለውን ቡትቶ የዘር ፖለቲካ የሙጥኝ ብሎ መንደር ለመንደር ይርመጠመጣል። ያኛው የአያት አባቶቹን ታሪክ ከፍ አድርጎ ትላንትን እያወደሰ ዛሬን እየሰራ ነገን ይገነባል። ይሄኛው ታላላቅ የሀገሪቱን የታሪክ ምልክቶችን እያበሻቀጠና እያጣጣለ ትላንትን እየረገመ ዛሬን እያፈራረሰ ነገን ያጨልማል። ያኛው በዓለም መድረክ ላይ ክብር ተጎናጽፎ በነጮች ፊት በግርማ ሞገስ ቆሞ አፍሪካዊ ምልክት ሆኖ ይታያል። ይሄኛው በየሄደበት መድረክ የሚያናግረው አጥቶ እስከ መኖሩም ተዘንግቶ ለሱም ለሀገሩም ውርደትና ሀፍረት ሆኗል። ያኛው በታሪክ ትንሿን ሀገር በዓለም መድረክ ከፍታ ላይ ሲያስቀምጣት፣ ይሄኛው ትልቁ ሀገር እጁ ገብታ ትንሽ አድርጓት የሀገር ጭራ ሆና እንድትታይ ፈርዶባታል። ዊሊያም ኪፕቺርቺር ሳሞይ አራፕ ሩቶ ያኛው፣ አብይ አህመድ አሊ ይሄኛው። ኬንያና ኢትዮጵያ። ያለፈው ሳምንት ለኬንያ ትልቅ ድል የተመዘገበበት ሳምንት ሆኖ ታሪክ ላይ ሰፍሯል። የዘመኑ ልዕለ ኃያል ሀገር አሜሪካ በታላቅ አቀባበል በልዩ መስተንግዶ ታሪካዊ በተባለ ግንኙነት ፕሬዚዳንት ዊሊያም ሩቶን ያስተናገደችበት ክስተት የዓለም አቀፍ የዜና አውታሮች ትኩረት ሆኖ ነው የዘለቀው። ያለፉትን ቀናት በአሜሪካው ፕሬዚዳንት ጆ ባይደን ይፋዊ ግብዣ ለ5 ቀናት አሜሪካ የቆዩት የኬንያው መሪ ዊሊያም ሩቶ ሀገራቸውን በዓለም ፊት ያስከበሩ፣ ጥቅምና ተፈላጊነቷን ከፍ እንዲል ያደረጉ፣ ለሌሎች አፍሪካውያን ገዢዎች ተምሳሌት ሆነው መታየት የሚችሉበትን በሳል አመራር ያሳዩ መሆናቸው በሰፊው እየተነገረላቸው ነው። የአሜሪካን ቀልብ ውስጥ የገቡት፣ ለዚህም ታላቅ ክብር የበቁት በፖለቲካዊ መነጽር እንደሚያዩት ፖለቲከኞች በጋራ ጥቅም ላይ የተመሰረተ የተለመደ ወዳጅነት እንጂ ሌላ ተአምር የለውም ብለው እንደሚያጣጥሉት አይደሉም ሰውየው። እንደዛማ ቢሆን ኖሮ እንደ ኢትዮጵያ ያለ ታሪክ ጠገብ በህዝብ ብዛት ወሳኝ ሀገር የቀጠናው ማገርና ምሰሶ እያለች ኬንያ አትመረጥም ነበረ። ፕሬዚዳንት ጆ ባይደን እስከ ዛሬ ለአፍሪካ ሀገራትም ይሆን ከአትላንቲክ የጦር ቃል ኪዳን አባል ሀገራት ኔቶ ውጪ ላለ ለየትኛውም ሀገር ያልተሰጠውን በኔቶ አባልነት ደረጃ የሚሰጥን ክብር ኬንያ እንድታገኝ ሲያደርጉ ብዙ ምክንያቶች ነበሯቸው። ሰውየው ዊሊያም ሩቶ ናቸው። ኬንያን በፖለቲካው፣ በኢኮኖሚውና በዲፕሎማሲው መድረክ ከፍ እያደረጉ ያሉ አስተማማኝ አጋር መሆን የቻሉ ሰው፣ የታላቁ ሀገር ትልቅ ክብር እንዲሰጣቸው የሆኑት በእነዚህና በሌሎች ምክንያቶች ነው። ኬንያ በአሜሪካን ተመርጣለች። ከ15 ዓመታት ወዲህ በከፍተኛ የክብር አቀባበል የተስተናገዱት አፍሪካዊ መሪ ሆነው ዋሽንግተን ዲሲ ላይ ደምቀው ቆይተዋል። ዊሊያም ሩቶ ካስቀያሚው ጎሳ ተኮር የምርጫ ግርግር ሀገራቸውን መንጭቀው በማውጣት በሁሉም ኬንያዊ ዘንድ እንደ መሪ የሚቆጠሩ፣ በሀገሬውም ሆነ በባህር ማዶ ሰዎች አድናቆትን ያገኙ ሰው ናቸው። ከኢትዮጵያ ሕዝብ በ3 እጥፍ የሚያንስ ሕዝብ ያላትን ሀገር አቅም ፈጥረውላት ከጎታችና ኋላቀር የጎሳ አስተሳሰብ የጸዳ መንግስታዊ መዋቅር በመትከላቸው ወንዝ የተሻገረ ድንበር ያለፈ ክብርና ሞገስ እንዲያገኙ አድርጓቸዋል። በአንጻሩ በባለፉት መንግስታት እንኳን የምዕራባውያን ተመራጭ ሆና በአጋርነት የምትታየውን የአፍሪካ ምልክትነቷ ሳይደበዝዝ ይዛ የዘለቀችውን ሀገረ ኢትዮጵያ ክብሯን በሚያዋርድ አቅምና ችሎታ ለወንበሩ በማይመጥን ሰው እጅ መውደቋን ተከትሎ በሁሉ ነገር አንሳ ኮስሳና የመጥፎ ነገሮች መገለጫ የገሃነም ምድር መስላ እንድትታይ ሆናለች። በቀዳማዊ ኃይለሥላሴ የነበራትን ክብር የተነጠቀችው፣ ቢያንስ በአቶ መለስ ዜናዊ ዘመን የአፍሪካ አምባሳደር እስከ መሆን የደረሰችው ሀገረ ኢትዮጵያ ዛሬ በዚህ ሰው እጅ ወድቃ ቦታና ክብር ማጣቷ እጅግ የሚያስቆጭ፣ አንገት የሚያስደፋ ነው ብሎ መግለጽ የሚቻል ነው። ለመሆኑ የዊሊያም ሩቶ የአሜሪካን ጉብኝት ምን ትርጉም አለው? ኢትዮጵያ ይህን ክብር እንዴት ተነጠቀች? ይህንና ሌሎች ጥያቄዎችን ጨምረን ከጋዜጠኛና የሰብአዊ መብት ተሟጋች ዘሪሁን ተስፋዬ ጋር ቆይታ አድርገናል። መልካም ጊዜ።
በጣም አመሰግናለሁ ዘሪሁን ተስፋዬ፣ ጋዜጠኛ፣ የሰብአዊ መብት ተሟጋች እንደዚሁም የኢኮኖሚ ባለሙያ። እንግዲህ የኬንያው ፕሬዚዳንት ዊሊያም ሩቶ ዝቅተኛ በሆነ አቀባበል ነው ፕሬዚዳንት ባይደን የተቀበሏቸው። እስቲ የፕሬዚዳንት ዊሊያም ሩቶ ወደ አሜሪካ መምጣትና መጋበዝ ምን ማለት ነው እንደው በደፈናው?
እንግዲህ አንተም ፕሮግራሙን በአግባቡ ተከታትለህ መሳይ፣ አሜሪካ በተለይ ዋይት ሀውስ ለአንድ መንግስት አቀባበል ሲያደርግ ጥንቃቄ አድርጎ ነው። የዊሊያም ሩቶ ምናልባትም ለዩክሬን መንግስት ካደረጉት አቀባበል እጅግ በላቀ በሚመስል መልኩ ለአካባቢው ብቻም ሳይሆን፣ ለቀጠናው ብቻም ሳይሆን ለሌሎችም ተቀናቃኝ ኃይሎች እንደ ራሽያ፣ እንደ ቻይና ላሉ ሀገሮችም መልእክት ባዘለ መልኩ ነው አቀባበል የተደረገላቸው። እንግዲህ ጋዜጠኞች እንዲገኙ ተደርጓል። የዓለም አቀፍ diplomatic community ው እንዲገኝ ተደርጓል። ከዛም ባሻገር ደግሞ በመቶዎች የሚቆጠሩ እንግዶች በተገኙበት የሁለቱን አገሮች ግንኙነት የበለጠ ወደ ላቀ ደረጃ በሚያደርስ መልኩ የራት ግብዣ አድርገዋል። እንግዲህ ዲሲ ወይም ዋይት ሀውስ እንዲህ አይነት ዝግጅት ሲያደርግ አንድ እንደ ድል የሚቆጥሩት ነገር እንዳለ እና በቀጠና ውስጥ ያለው እንቅስቃሴ፣ በተለይ በምስራቅ አፍሪካ ውስጥ የሚደረገውን የፖለቲካ ሚዛን ኬንያ ጠቅልላ መውሰዷን የተረጋገጠበት ምሽት ነው ብዬ አስባለሁ መሳይ።
ዘሪሁን፣ እንግዲህ አንድ ነገር ፕሬዚዳንት ባይደን የተናገሩት አለ። ከኔቶ አባል ውጪ ለሆነ ሀገር የዛን ያህል ክብር በመስጠት ወደፊትም ትብብሩ ልክ እንደ ኔቶ አባል ሀገር ከአሜሪካ ድጋፎችን ልታገኝ የምትችልበት እዛ ደረጃ ላይ መድረሷን ነው የገለጹት። ትልቅ ድል ነው ለኬንያ። ምክንያቱም እንደ ኔቶ አባል ሀገር ነው የምትታየው በአሜሪካ ዘንድ። ይሄ ደግሞ የተለያዩ ወታደራዊ ትብብሮች በኢኮኖሚ በተለያየ መስኩ ከአሜሪካ ጋር በቅርበት እንደሚሰሩ ማረጋገጫ የተገኘበት ነው። ዊሊያም ሩቶ እዚህ በአሜሪካ በዚህ ደረጃ ክብርና ተቀባይነት ያገኙበት ምክንያቱ ምንድን ነው?
በጣም ጥሩ። እንግዲህ ዊሊያም ሩቶ ምናልባት ታስታውሰው ይሆናል፣ እንደ አውሮፓ አቆጣጠር በ2007 በተደረገው የኬንያ presidential ምርጫ በጣም አወዛጋቢ ከነበሩ ከኡሁሩ ኬንያታ ኦዲንጋ ጨምሮ አንዱ ናቸው። እንደዚሁም case ኣቸው ወደ ICC የሄደበት፣ ምክንያቱም የ2007 እንደ አውሮፓ አቆጣጠር የነበረው የኬንያ ምርጫ ጭቅጭቅ የበዛበት፣ እንደዚሁም ንጹሐን ዜጎች የተገደሉበት እና ምናልባትም ኬንያን ወዳልተፈለገ ቦታ ይወስዳል ተብሎ የተሰጋበት ነው። ነገር ግን ኬንያ በጣም ከዛ አስፈሪ ከሚባል ዘመን ወጥታ እጅግ በአፍሪካ ሀገሮች ውስጥ የላቀ የሚባል ዲሞክራቲክ የሆነ ምርጫ አካሂዳለች። በዚህም ደግሞ እጅግ በጣም ሰላማዊ በሆነና ዲሞክራቲክ በሆነ ምርጫ ዊሊያም ሩቶ አሸናፊ ሆነዋል። እንግዲህ ኬንያ ከዛ አስከፊ ዘመን ወይም በጣም አደገኛ ሁኔታ ይፈጠራል ተብሎ ወይም የሶማሊያ አይነት እጣ ፈንታ ይደርሳታል ተብሎ ከታሰበው ማጥ ውስጥ ወጥታ የተሻለች ሀገር፣ በኢኮኖሚም በዲሞክራሲም የላቀች ሀገር መሆኗን አስመስክራለች። አሜሪካ እንግዲህ አማራጮች ነበሯት። እንግዲህ ወደ ኢትዮጵያና የአሜሪካ ግንኙነት ከተመለከትን ኬንያ በጣም በጣም የኢትዮጵያ የልጅ ልጅ ሆና ወይ ትሆናለች ብለህ ነው የምታስበው። ምክንያቱም የ60 ዓመት ዕድሜ ያላት ሀገር ነች። ኢትዮጵያና ዩናይትድ ስቴትስ ደግሞ ያላቸው ግንኙነት ወደ 1903 ምናልባት 120 ዓመት ይዘልቃል። የነበራቸው ግንኙነት እንግዲህ ሚኒሊክ በነበሩበት ጊዜ የንግድ ግንኙነት ነበር። በዛም ወቅት አሜሪካ የራሷን ተወካይ ሮበርት ስኪነር የሚባሉ diplomat corps ልካ ግንኙነቱን ማሳለጥ ትችላለች። ላለፉት 120 ዓመት የኢትዮጵያና የአሜሪካ ግንኙነት ከፍ ዝቅም ቢል በተሻለ መጠን አሜሪካ ኢትዮጵያን እንደ ምስራቅ አፍሪካ ጠባቂ ወይም አንበሳ አድርጋ ነበረ የምታየው። ነገር ግን ባለፉት 5 ዓመት ኢትዮጵያ ውስጥ ያለው የፖለቲካ ሂደት፣ የዲፕሎማቲክ አቅም መዳከም፣ እንደዚሁም ደግሞ እንኳን የቀጠናውን የኢትዮጵያን ድንበርና ክልል ማስጠበቅ የማይችል መንግስት መኖሩን የተገነዘበችበት ወቅት ነው። በአንጻሩ ግን የኬንያ መንግስት ዊሊያም ሩቶ በፊት ኬንያታም ጊዜ ሆነ በዊሊያም ሩቶ ጊዜ የተሻለ የዲሞክራሲ እንቅስቃሴ፣ የተሻለ የዲፕሎማቲክ እንቅስቃሴ፣ እንደዚሁም በአጠቃላይ ደግሞ በቀጠና ውስጥ በኢኮኖሚም እንደ ሰላምና መረጋጋትን በመፍጠር አብላጫ ማግኘቷ የዩናይትድ ስቴትስን ትኩረት እየሳበ ይመስለኛል። ስለዚህ 120 ዓመት relationship ያላት ወይም ዝምድና ያላት ኢትዮጵያ ባለፉት 5 ዓመታት ብቻ በሆነው ምክንያት ያላትን እጇ ላይ የነበረውን እድል አሳልፋ ለኬንያ ሰጥታለች። ስለዚህም ኬንያ ያላት የዲሞክራሲ ሂደት፣ እንደዚሁም ደግሞ ጠንካራ የሆነ የ diplomatic relationship፣ ከዛም አልፎ ደግሞ በቅርቡ እንደምታስታውሰው ወደ ሀይቲ ሰላም አስከባሪ ፖሊሶቹን ኬንያ በመላክ ከዓለም አቀፉ ማህበረሰብ ጋር እንዴት መስራት መቻል እንዳለባቸው አሳይተዋል። ስለዚህ የአሜሪካን ቀልብ ለመሳብ ኬንያ የተሻለ እንቅስቃሴ አድርጋለች ማለት እንችላለን መሳይ።
እንግዲህ ዘሪሁን፣ እንደ ሀገር እንደ ኢትዮጵያ ያለውን ሁኔታ ስናስበው ብዙ ነገሮችን ይነግረናል። የአሜሪካ አሁን እየወሰደችው ያለችው እርምጃ ሰሞኑን ጠንከር ባለ አቋም ነው አሜሪካ የፖሊሲ ለውጥ ወይም የፖሊሲ እንቅስቃሴ የሚታይበት አቋም ላይ መድረሷን ያሳየችበት ነው። ይሄም የአብይ አህመድን አስተዳደር እንዳስቆጣው ደግሞ ከእንደገና ትላንትና ይህንኑ በመቀልበስ ከአሜሪካ ጋር እሰራለሁ የሚል መግለጫ በውጭ ጉዳይ ሚኒስቴር በኩል የተሰጠው። ለማንኛውም አሜሪካ ኢትዮጵያን እየተወቻት ነው ወይ? በተለይ በጸረ ሽብር አጋርነት አጋር አድርጋ ባለፈው በጠቅላይ ሚኒስትር መለስ ዜናዊ ጊዜ ትልቅ ቦታ የተሰጣት ሀገር ነች ኢትዮጵያ። በሶማሊያም በሱዳንም በነበረው የሰላም አስከባሪ ተልዕኮ ውስጥ ኢትዮጵያ በአሜሪካ ተመራጭ ሀገር እንደነበረች፣ በአጋርነትም በጸረ ሽብር አጋርነትም እንደዚሁ ትልቅ ቦታ የተሰጣት ነበረች። አሁን ሁሉን ነገር እያመለጣት፣ ሁሉ ነገር ከኢትዮጵያ እያመለጠ ይገኛልና ምንድን ነው ለዚያ በቃን? ይሄ ሰው አሁን በጠቅላይ ሚኒስትርነት ያለው አብይ አህመድ የሚከተለው የውጭ ጉዳይ ፖሊሲ ነው ወይስ ምንድን ነው? እንደው እዚህ ላይ አሜሪካ ኢትዮጵያን እየተወች ኬንያን እየመረጠች የመጣችበት ምክንያት?
እንግዲህ ወደ ታሪክ መለስ ብለን ስናይ የመጀመሪያ የአሜሪካ ተወካዮች ወደ ኢትዮጵያ ሲመጡ በምኒልክ ጊዜ ግንኙነት የነበረው በአጠቃላይ የንግድ ጉዳዮች ላይ ነበረ። ምክንያቱም ኢትዮጵያ የዝሆን ጥርስ ጨምሮ የተለያዩ ቅመማ ቅመማትን እንደዚሁም ደግሞ የቅባት እህሎችን በመላክ የተሻለ አቅም ስለነበራት በወቅቱ እሱ ለማገዝ እና የግብይቱን ሁኔታ የተሻለ ለማድረግ ነበረ። ከዛም በኋላ ግንኙነት የተጠናከረ መጥቶ ያ ከአሜሪካ ጋር አጋር በመሆን በደቡብ ኮሪያ በመዝመት ለሌሎች ሀገሮች ነጻነትም ዋጋ መክፈል እንደሚቻል ያሳየች ነች። በዚህም ደግሞ የአሜሪካ ወዳጅነት ማትረፍ የቻለች ነች። ከዛም በኋላ ደግሞ የአሜሪካ ግንኙነት የበለጠ ከኢትዮጵያ ጋር ያለው ግንኙነት የበለጠ እየተስፋፋ መጥቶ ለምሳሌ Peace Corps የሰላም አስከባሪ ኃይሎች ኢትዮጵያ ውስጥ መጥተው በተለያዩ ሴክተሮች በኢንዱስትሪው፣ በትምህርቱ፣ በግብርናው የተሳተፉት ነበረ። ከዛም በኋላ ደግሞ ደርግ መውደቁ ቀደም ብሎ ማለት ነው፣ በተለይ በግብርናው ላይ የሚያደርጉ አሜሪካ በብዛት ወደ ኢትዮጵያ የገበት ነበረ። በደርግ ጊዜም ቢሆን ግንኙነቱ የሻከረ ቢመስልም ነገር ግን በተለይ ልማት እርዳታ የአሜሪካ እንቅስቃሴ ከፍተኛ ነበረ። ምክንያቱም አሜሪካ የምታይበት አይን የአካባቢው አውራ ነው በሚል ነው። ከዛም በኋላ በኢህአዴግ ዘመን ከተመለከትከው ግንኙነቱ እርዳታን ባሻገር የአካባቢውን ሰላም በማስከበር ኢትዮጵያ ሚና ተጫውታለች። ለምሳሌ እንደ ሩዋንዳ፣ ሶማሊያ፣ እንደዚሁም ደቡብ ሱዳን እንደዚህ የመሳሰሉ ግንኙነቶች ከጋር ያለን ዝምድና የጠበቀ እንዲሆን አድርጎታል። በሚያሳዝን መልኩ ግን ባለፉት 5 ዓመታት የአብይ አስተዳደር የነበረ ግንኙነት ማሻከር ከዛም አልፎ ደግሞ ወዴት አቅጣጫ መሄድ እንኳ የሄደ እንዳለ እንኳ በማናውቀው መልኩ የዲፕሎማሲው ግንኙነት ከድጡ ወደ ማጡ የሄደበት ነው። አንደኛ የሰብአዊ መብት አያያዙ ወደ ከፍተኛ ወይም ወደ ከፊ ወደሚባል ደረጃ መድረሱ፣ ሁለት ከፍተኛ ጦርነቶች ማድረጉ፣ ይሄም አሜሪካ ልብ ውስጥ እንዲርቅ አድርጎታል። ሶስተኛው ደግሞ አጠቃላይ የኢኮኖሚ ፖሊሲዎች እንቅስቃሴዎቻቸው ሀገሪቷን ወደ ተሻለ ደረጃ የሚያደርሱ አለመሆናቸውን መገንዘባቸው፣ በሌላ መልኩ ደግሞ አጠቃላይ ቀውስም ለመፍታት የሚሄዱበት መንገድ ወይም ደግሞ መፍትሄ አዋጭ መሆኑን መገንዘባቸው እና እንደዚሁም ደግሞ የተሻለች ሀገር ለመፍጠር የሚያንቀሳቅሴ እጅግ ደካማ መሆኑን ተመልክተናል። ስለዚህ በሀገር ውስጥ ያላቸው እንቅስቃሴ የሚሆን በአጠቃላይ ዓለም አቀፍ ያለው የዲፕሎማሲ ግንኙነታቸው በጣም ደካማ የሚባል እንኳን የአሜሪካን ማለት ነው የጎረቤቶቻችን ወይ የሶማሊያ ወይም ሱዳንን እንኳ እንደው ትኩረት የሚሻ ትኩረት የሚስብ አይደለም። ስለዚህም ቀደም ሲል በጠቀስኳቸው ምክንያቶች አሜሪካ አሁን ያለው መንግስት እንኳን ቀጠናውን ሰላም ያረጋጋ አገሪቷንም እንኳ ጠበቅ አለም ነው። ስለዚህ አሜሪካ ደግሞ ወሳኝ አንድ ሀገር ጋር ለመፍጠር የ safety ወይም security ጉዳዮች ወሳኝ ናቸው። ሀገር ውስጥ ያለው እንቅስቃሴ በጣም የተገደበ ነው። ዜጎች ከአዲስ አበባ ከተማ ርቀው መሄድ፣ ሰሜን ላይ ያለው ጦርነት እንደተባባሰ ነው። ምዕራብ ኢትዮጵያ እስካሁን ጦርነት መንግስት ለእነዚህ ነገሮች መፍትሄ መስጠት፣ ስለዚህም ተሻግሮ የአሜሪካ ፈልጋቸውን ጥቅሞች ያስከብራል ልንል አንችልም። ሶማሊያ ላይ የሚደረጉ እንቅስቃሴዎች አሉ። ወያኔ ወታደር ልኮ እነዚህ እንቅስቃሴዎች ያስታግሳል። ወይም ደግሞ የጸረ ሽብር እንቅስቃሴዎች ላይ ዋነኛ ተሳታፊ በመሆን አጋር ለአሜሪካ አሳይ። ይሄ መንግስት ግን ሀገሪቱንም መጠበቅ የሚችል ስለዚህ ቀደም ሲል የጠቀስኳቸው የፖለቲካው፣ የዲፕሎማቲክ ግንኙነቱ፣ የኢኮኖሚው አጠቃላይ ደግሞ የውጭ ፖሊሲያቸው ምን እንደሆነ እንኳ አለማወቁ አሜሪካ ፊቷን እንድታዞርና ኬንያን እንድትመርጥ አድርጓታል።
እንግዲህ ዘሪሁን፣ በአጠቃላይ አሁን ያለው አገዛዝ ምን ያህል ቁመና እንዳለው፣ በሀገር ውስጥም በውጭም ገጽታው ላይ ምን ያህል ኢትዮጵያን ሊወክል የማይችል፣ ኢትዮጵያን የበለጠ ከዓለም እንድትገለል ሊያደርግ የሚችል እንደሆነ ነው እየተረዳን የምንገኘው። የአሜሪካው አምባሳደር የአፄ ኃይለሥላሴን ፎቶግራፍ ነው የለጠፉት የኬንያውን ፕሬዚዳንት ጉብኝት በተመለከተ ባሰፈሩት ጽሁፍ ላይ። ይሄ ለአብይ አህመድ መልእክት ነው፣ ለብልጽግና መንግስት መልእክት ነው። እንደው በመጨረሻ ምን ማለት ይቻላል? እንደ ሀገር ክብር በሚያሳጣ ስርዓት ውስጥ ኢትዮጵያ ከዚህ በላይ መቆየት እንደሌለባት ያመኑ ወገኖች እየታገሉ ነው። ግን ይህ ስርዓት በቀን በተሰጠው ቁጥር ከዚህም በላይ ሊመጣ ይችላልና እንደው በመጨረሻ ምን ማለት ይቻላል?
በጣም ጥሩ ገልጸዋል። በአዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲም እንዳስቀመጠው ኃይለስላሴ፣ ንጉስ ኃይለስላሴ ከጆን ኤፍ ኬኔዲ ጋር በ1963 እንደ አውሮፓውያን አቆጣጠር የተነሱ ፎቶ ነው ያወጣው። መልዕክቱ አስቂኝ ቢመስልም በጣም መራር እንደሆነ ያሳያል። ያላችሁበት ደረጃ ከ1963 ጋር እንኳ ሲወዳደር በጣም እጅግ ዝቅ ያለ ነው የሚል መልእክት ነው ያስተላለፈው። ይሄ እንግዲህ የሚያሳይህ ሀገር ውስጥ ያለው አገዛዝ የአሜሪካን ትኩረት መሳብ ብቻ አይደለም፣ ነገ ተስፋ የምትጥልበት መንግስት አለመሆኑን ማሳያ ነው። ስለዚህ የውጭ ዲፕሎማሲያችን ከሌሎች ሀገሮች ያለን ግንኙነት በአጠቃላይ በጣም በሚያሳዝን መልኩ ማሽቆልቆሉን ያሳዩበት መልእክት ይመስለኛል። ቀደም ሲል የጠቀስከው ምንድን ነው መደረግ ያለበት የሚለው ነው መሰረታዊ ነገር። ይህ መንግስት ለብዙ ዓመታት አጋሮቻችን ከሆኑ መንግስታት ጋር አጣልቶናል፣ አፋቶናል። የሀገሪቷን ሰላም እና ደህንነት ማስከበር አልቻለም። ሀገር ውስጥ ያለው የጉቦኝነት ወይም ደግሞ የሙስና መጠን እጅግ በሚባል ደረጃ እየጨመረ መጥቷል። ዜጎች ደህንነታቸው እየተጠበቀ አይደለም። ንጹሐን ዜጎች በቀላሉ ታፍነው ገንዘብ የሚጠይቁበት ሀገር ነው። ጋዜጠኞች የሚታሰሩበት ሀገር ነው። አጠቃላይ የሰብአዊ መብቶች የማይጠበቁበት ሀገር። ስለዚህም ይህ መንግስት አንድ ቀን እንዲያድር በፈቀድክለት ቁጥር የዜጎች መከራ እየጨመረ የሚመጣበት። ስለዚህም ነው በተለይ በነጻነት ትግሉ ላይ ያሉ ሌሎች ኃይሎች እንደ ፋኖ ይሁን ወይም ደግሞ እንደ ኦነግ ያሉ በተለያዩ የኢትዮጵያ ግዛቶች የሚገኙ እንደዚሁም ከውጭ ሆነው ማህበረሰብ አንድ ሆኖ ስለ ኢትዮጵያ መምከር ያለበት ጊዜ ቢኖር ይሄ ነው። ኢትዮጵያን እያጣናት መሆኑን የሚያሳይ አንዲት 60 ዓመት ብቻ ያላት አገር የምስራቅ አፍሪካን የበላይነት ወይም የአንበሳ ድርሻ ስትወስድ በጣም የሚያሳዝን ነው። ኢትዮጵያ ለ3000 ዘመናት እዛ ቦታ ላይ ቆይታለች። የበላይነቷንም በተለያዩ መልኩ አሳይታለች። ከዚህም ባሻገር ደግሞ ከአሜሪካ ጋር ያላት ግንኙነት ከ120 ዓመት በላይ የቆየ ነው። ይህንን ግንኙነት ነው አፈር ድሜ ያበሉት። ስለዚህም የትኛውም በነጻነት ላይ ያለ ታጋይ ወይም ደግሞ የኢትዮጵያን አንድነት የሚሻ ታጋይ ወይም ደግሞ የኢትዮጵያን ነጻነት በአስቸኳይ የሚፈልግ ታጋይ ወደ አንድነት መምጣት ያለበት ጊዜ ቢኖር አሁን ነው። ልዩነትን ወደ ጎን ብሎ ኢትዮጵያን ማዳን፣ ማህበረሰቡን ካለበት የጭቆና ቀንበር ማውጣት ቢኖር ይሄ ነው ጊዜው የሚል መልእክት ያለ ይመስለኛል። አጠቃላይ እንቅስቃሴ።
በጣም አመሰግናለሁ ዘሪሁን።
እኔም አመሰግናለሁ መሳይ።